በጃፓን ዋና ከተማ ቶኪዮ እነዚህ ላጤ ሴቶችና ወንዶች አጋር የሚሆናቸውን ለሕክምና አገልግሎት በሚውለው የፊት መሸፈኛ ፊታቸውን ከልለው በመፈለግ ላይ ናቸው። ፊታቸውን በከፊል መሸፈኑ ያስፈለገበት ምክንያት በውጪ ገጽታ ብቻ ሳይሆን ለአጭር ደቂቃ በሚያደርጉት ንግግር የውስጥ ማንነታቸውን ለመጠናናት ነው። ፈጣን መተጫጫን ያዘጋጀው ኩባንያ ይህንን የመተዋወቂያ መድረክ ያዘጋጀበት ዋነኛ ምክንያት ከውጪ ከሚታየው ውበት በበለጠ ለውስጥ ማንነት ጎልቶ መታየት ከፍተኛ ዋጋ ለመስጠት ነው። ኪ ማትሱሙራ የፈጣን መተጫጫ መድረክን ያዘጋጀው ኩባንያ ኃላፊ ናት።
きちんと早めに内面を知る。で、相手の性格だったりとか価値観だったりとか人生観を知るっていう。
ጋብቻ ከመመስረቱ በፊት ለትዳር የታጨውን ሰው ጠንቅቆ ማወቅ በጣም አስፈላጊ ነው። በተለይም በመጀመሪያው የትውውቅና የጓደኝነት ጊዜያቶች። ለዚህ ነው በመጀመሪያው የትውውቅ ጊዜ ግማሽ ፊት ለመሸፈን የሕክምና ጭንብልን የምንመርጥበት ምክንያት።
የሕክምና ጭንብልን ከሕክምና ውጪ መጠቀም በጃፓናውያን የተለመደ ነው። በጉንፋን ሲታመሙ ወይም በአለርጂ ወይም ፊትን ከብርድ ለመከላከል ይጠቀሙበታል። አንዳንድ ሴቶች ደግሞ የፊት ማስዋቢያዎቻቸውን ያልተቀቡ ቀን ፊታቸውን ከእይታ ለመሸፈን ጭንብሉን ይለብሳሉ። በተደረገው ሀገር አቀፍ ጥናት እድሜያቸው ከ25 እስከ 39 እድሜ ላይ የሚገኙ ያላገቡ ወንድና ሴት ጃፓናውያን ትዳር ለመያዝ ከፍተኛ ፍላጎት ቢኖራቸውም የህይወታቸውን አጋር ግን ማግኘት ተስኗቸዋል። ብዙዎቹ ላጤዎች እንደሚሉት ከስራ ገበታቸው ሌላ የፍቅር ጓደኛ ለማግኘት የሚሄዱበትና የሚዝናኑበት ቦታ እምብዛም የለም። ስለዚህ ይህ አጋጣሚ ለቶኪዮ ላጤዎች ትልቅ ለውጥ ሆኗል። በፈጣን የመተጫጫው መድረክ ላይ በተሰጣቸው የ3 ደቂቃ ገደብ ውስጥ ከፊት ለፊታቸው ለተቀመጠው አጋር ፈላጊ የሚወዱትን፣ የሚጠሉትን፣ የሚያስደስታቸውን፣ የሚያስከፋቸውንና እምነታቸውን በፍጥነት መግለጽ ይኖርባቸዋል። በንግግራቸው በፍጥነት ለመማረክ፣ በሚያደምጡትም ለመማረክ ይሞክራሉ። ካልወደዱትም የተወሰኑ 3 ደቂቃ ሲያልፍ እዛው ተሰናብተው ወደ ሌላ አጋር ፈላጊ ይሻገራሉ። ቺሃሩ ትስዋካ ፈጣን የፍቅር ጓደኛን ለማግኘት የመጣች ናት።
第一印象顔じゃないですか、結構。だからそれが内面でこう決められる。
ከውጭ በማየው ተክለ ሰውነት ብቻ ሳይሆን የውስጥ ማንነታቸውን በማድመጥ ለማወቅ ጥራለሁ። ከሰማሁት በመነሳት የሚሰማኝንን መምረጥ እችላለሁ። በመጀመሪያ ትውውቅ ሙሉ ፊት መመልከት ትክክለኛ ውሳኔ እንዳናደርግ ሊያደርገን ይችል ይሆናል። ስለዚህ ይህ አጋጣሚ የውስጥ ማንነትን ለማወቅ በጣም አስፈላጊ ነው።
ያሹም ሳኪሽ እጮኛ ፈላጊ ነው። ፊቱን በጭንብል መሸፈኑ ራሱን ያለ እፍረት እንዲያስተዋውቅ እንደረዳው ይናገራል።
で探したいっていう人がまず集まってるってところで、なんかまず自信になるというか、外見で排除されない。
ላጤዎች ለጓደኝነት የሚተዋወቁትን ሰው የውስጥ ማንነት ለማወቅ ስለሚረዳቸው ነው እዚህ የሚመጡት። ስለዚህ የፊት ጭንብል ማድረጌ ገና ከጅምሩ ሐሳቤን ያለ ፍርሃት አውጥቼ እንደገና በራሴ ላይ እምነት እንዲያድርብኝ ይረዳኛል። በውጪ ተክለ ሰውነቴ ብቻ አልገመትምና አሁን ከምሻት ሴት ጋር ግንኙነት የምመሰርትበት መንገድ ተከፍቶልኛል።
አንዳንድ ሰዎች ገና ሳያት ወይ ሳየው ልቤ ድንግጥ አለ፣ ወዲያውኑ ፍቅር ያዘኝ ሲሉ ይሰማል። በቶኪዮ ግን የመጀመሪያው የሕክምና ጭንብል እይታ ነው ለፍቅር ግንኙነት አስፈላጊ ሆኖ የተገኘ የሚመስለው።